ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ ከሪያድ ኤምባሲ የወጡ ሁለት መረጃዎችን ለእናንተ ላጋራችሁ እኔም በዩቲዩብ ቻናል መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁን ቆዩ። ከዛ በፊት ግን አድማጮቼ፣ በተለይም ደግሞ በወለጋ አካባቢ የሚገደሉት ንጹሐን፣ በተለይ የወሎ ተወላጅ የሆኑ አማርኛ ተናጋሪዎች፣ ሙስሊም ክርስቲያን ሳይሉ ሕይወታቸው በግፍ ያጡ፣ መጠለያ አጥተው መስጊድ ውስጥ ቢጠለሉ እንኳ መስጊድን የማይፈሩ ጨካኞች ሕይወታቸውን ያጠፏቸው ወንድሞቻችንን ነፍሳቸውን በገነት ያድርግልኝ እላለሁኝ። ወደ መረጃዬ አልፋለሁ። እንግዲህ አሁን ከሪያድ ኤምባሲ የወጡ ሁለት መረጃዎች አሉ። አሁን በዚህ 10 ደቂቃ ውስጥ የወጡ ናቸው። ከነዚህም ውስጥ እንግዲህ መጀመሪያ ላይ የምናገኘው የመኖሪያ ፍቃድን በተመለከተ ነው። የመኖሪያ ፍቃዳችሁ ባለመታደሱ ምክንያት መሳፈር ባለመቻላችሁ ጉዳያችሁ በሽኡነል ከዳማት በኩል ስትከታተሉ ቆይታችሁ ወደ ጠሪቀል ከርጅ ከተዘዋወራችሁት መካከል ስማችሁ ከዚህ በታች ቀጥሎ የተጠቀሳችሁ ዜጎች የመውጫ ቪዛ ተሰርቶ ስለመጣላችሁ በነገው ዕለት በ22/06/2022 በኤምባሲው የቆንጽላ ክፍል በመገኘት ቪዛችሁን መውሰድ የምትችሉ መሆኑን እናሳስባለን ይላል። የእናንተን ስም ዝርዝር የመጀመሪያ comment ላይ በማስቀምጠው የቴሌግራም ቻናል ላይ አስቀምጥላችኋለሁ። እዛ ላይ የገባችሁ ስም ዝርዝራችሁን ማየት ይጠበቅባችኋል ማለት ነው። ምክንያቱም ስም ዝርዝር ሲኖር ወደ ቴሌግራም ቻናል የማደርገው ለምንድን ነው? ሰው ተረጋግቶ ስሙን እንዲፈልግ ስለምፈልግ ነውና የመጀመሪያ comment ላይ አስቀምጥላችኋለሁ። እየገባችሁ እዛ ላይ ማየት ትችላላችሁ። ሁለተኛው እንግዲህ ደግሞ ማስታወቂያ በ26/05/2022 የፓስፖርት ሊሲምፓሲ ኮፒ ለኤምባሲ የቆንጽላ ክፍል በመስጠት ወደ ሀገር ለመሳፈር ወረፋ ስትጠባበቁ የነበራችሁ ስማችሁ ከዚህ በታች የተጠቀሳችሁ ዜጎች ነገ ሮብ በ22/06/2022 እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ወይንም በዚህ በሳውዲ ሰዓት አቆጣጠር ሰዓት 80 መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እናሳውቃለን ይላል። የእናንተንም ስም ዝርዝር በተመሳሳይ ቴሌግራም ቻናል ላይ እስከ ጽሁፉ አስቀምጠዋለሁ። እየገባችሁ ሁላችሁም ማየት ይጠበቅባችኋል ማለት ነው። እንግዲህ ለአሁኑ ብታዳምጧቸው መልካም ናቸው ያልኩት ከሪያድ ኤምባሲ የወጡ መረጃዎች እነዚህ ነበሩ። ምናልባት ኋላ ላይ አዲስ መረጃ ካለ ተመልሼ እንገናኛለን። እስከዛው በያላችሁበት ሰላማችሁ ይብዛ የምላችሁ እኔም ጆሲ ነኝ ከጆሲ ሚዲያ። ሀገራችንን ሰላም ያደርግልን፣ ሕዝባችንን ወጥቶ ከመቅረት ይጠብቀው፣ በግፍ ከመገደል ይጠብቀው እላለሁ። በተረፈ መልካም ምሽት።